አሸባሪው ህወሓት በግፍ ወረራ ከፈጸመ ወዲህ በጦርነቱ ምክንያት በርካታ ሰላማዊ ዜጎች ሞተዋል፣ ቆስለዋል፣ እንዲሁም ደግሞ ከቤት ንብረታቸው ተፈናቅለዋል። አሁን ደግሞ በህወሓት ተይዘው የነበሩ ከተሞች መለቀቃቸውን ተከትሎ በጦርነቱ ምክንያት ተፈናቅለው የነበሩ ዜጎችን ወደ አካባቢያቸው ለመመለስ ከፍተኛ ወጪን ይጠይቃል። ችግሩን ለመቅረፍም ልዩ ባስ ትራንስፖርት ማህበራት ድርጅት ከወሎ ህብረት ማህበራት ጋር በመሆን በርካታ ተፈናቃዮችን ወደ ቀያቸው እንዲመለሱ እያደረጉም ይገኛሉ። አገልግሎቱ ለአዛውንቶች፣ ለሴቶችና ለህጻናት ቅድሚያ የሚሰጥ ሲሆን ይህንን እድል በማግኘታቸውም ደስተኛ መሆናቸውን በላምበረት መናኸሪያ ያገኘናቸው ተፈናቃዮች ገልጸዋል።
ተፈናቅሎ በመጣንበት ሰዓት እንግዲህ ያለውን ብዙ ውጣ ውረዶችን አሳልፈናል። ስለዚህ በተለይ አሁን ይሄ ተፈናቃይ ላለው ህብረተሰብ እዚህ የትራንስፖርት አገልግሎት ማግኘቱ በእውነት ድርጅቱን ማመስገን እንፈልጋለን። ስለዚህ አሁንም በርካታ ሰው ስላለ ይህ አገልግሎት ቢቀጥል መልካም ነው ብዬ አስተያየቴን በዚያው አጠቃልላለሁ።
እኛ በጣም ደስ ብሎናል። ምክንያቱም ገና እንደተጀመረ 800ም 600ም እየተባልን ስለነበረ በጣም ሰግተን ነበረ። ያው እንደምታየው አንዱ ትልቅ ልጅ አለኝ። እነዚህን ይዤ ከዚህ ደግሞ ትራንስፖርቱ አሁን ልጆች ይዘሽ ይህን ያህል ትከፍያለሽ፣ በዛ ላይ እቃ አለሽ፣ ያ መጫኑ ብዙ ነገር ነበረ የሚያስከፍለን ዋጋ። ግን እግዚአብሔር ይመስገን መንግስት ይሄንን አመቻችቶ ወደ ቀያችን እንድመለስ ስላደረገን በእኔና በቤተሰቦችም አመሰግናለሁ።
ምንም ነገር ትራንስፖርትም የለ። ከኮምቦልቻ ደብረ ብርሃን ድረስ በእግሬ ነው የመጣሁት። ከዛም በኋላ ደብረ ብርሃን ድረስ በእግሬ እስከምመጣ ድረስ ምንም ነገር የለም። በጣም ደስ ብሎኛል። በጣም ደስ ብሎኛል።
እኔ በእውነት ፕሮግራም በመዘጋጀቱ እጅግ በጣም ደስ ነው ያለኝ። አንደኛ ህዝቡ እየተንከራተተ ነው። ሁለተኛ እዚህ ከተማውን እያጨናነቀ ነው። እዛ ቤቱ ተዘርፏል፣ ባዶ ነው እና ይሄን በመታሰቡ ይሄን ያሰበው አካል እኔ በእውነት እውነትም ኢትዮጵያዊነት እንዲህ ነው ወይ የሚያሰኝ ትልቅ እኔም ባምባ ነው የሚቃጣኝ። አሁን በእውነት እኔ በሚኒባስ ልሄድ ነበር የመጣሁት፣ ነገር ግን አጋጣሚ ነው ይሄን የፈቀደልኝ እግዚአብሔር። ስለዚህ ትልቅ ፕሮግራም ነው። በጣም ነው የምናመሰግነው።
በጦርነቱ ተፈናቅለው ወደ አዲስ አበባ የመጡ ዜጎችንም በነጻ ወደ አካባቢያቸው ለመመለስ እየሰሩ መሆናቸውን የልዩ ባስ ትራንስፖርት ማህበራትና ድርጅት አስተባባሪ አቶ ሙሉቀን መለሰ ተናግረዋል።
በጦርነቱ ምክንያት ተፈናቅለው የመጡ ወገኖቻችንን የመመለስ ስራ ከትራንስፖርት ሚኒስቴር ጋር በመነጋገርና ሰዎቹን ደግሞ ጥሪ በማድረግ የወሎ ህብረት በጎ አድራጎት ማህበራት የሚባሉ ከነሱ ጋር በመነጋገር ነው ይህንን ስራ በመስራት ያለ ነው። ዛሬ መጀመሪያ ጉዞ ለማድረግ እንደምትመለከቸው ግቢ ውስጥ በፌዴራል ትራንስፖርት ስር የሚገኙ የጫኝና አውራጅ የስነ ስርዓት አስከባሪ፣ የትራንስፖርቱ፣ የግቢው አስተዳደር፣ አጠቃላይ የልዩ ባስ ማህበራት ሰራተኞችና አስተዳደሮች በጋራ በመሆን ይህንን ፋሲሊቴት እያደረግን እንገኛለን።
በነጻ ትራንስፖርት አገልግሎቱ በቀን 500 ተፈናቃዮችን የማጓጓዝ እቅድ እንዳላቸውም የተገለጸ ሲሆን እስከዚህ አገልግሎት ተፈናቃዩ ህብረተሰብ ከአንድ ቀን በፊት ተመዝግቦ አገልግሎቱን ማግኘት ይችላልም ተብሏል። የወሎ ህብረት ማህበራት በበኩሉ ከሳምንት በፊት ከ780 በላይ ተፈናቃዮችን ወደ አካባቢያቸው የመለሰ ሲሆን አሁን ደግሞ ይህንን ችግር ለማቃለል ተሽከርካሪዎችን በመከራየት ድጋፉን እንደሚቀጥል ስራ አስፈጻሚው አቶ ከቢር ሰይድ ይናገራሉ።
አሁን ላይ የሚጠየቀው እስከ 2000 እስከ 3000፣ ከ500 ጀምሮ እስከ 3000 ድረስ የመመለሻ እየተጠየቀ ነው። በተለይ ልጆችና የያዙ እናቶች በጣም በዚህ ነገር በጣም ተቸግረው ታያለች። ይህን ችግር ለመቅረፍ ወሎ ህብረት የልማትና በጎ አድራጎት ማህበር በዛ አካባቢ በዛ ማህበረሰብ ላይ እንደ መስራቱ ችግሩን አቅም በፈቀደ ለመቅረፍ ያሳለፍነው እሁድና ቅዳሜ ከአዲስ አበባና ከደብረ ብርሃን፣ ከአዲስ አበባ አምስት አውቶቡሶች፣ ከደብረ ብርሃን ደግሞ ስምንት አውቶቡሶችን ኮንትራት ይዞ ወደ ደሴ እና ኮምቦልቻ እና በዛ አካባቢ እንዲደርሱ አድርጓል።